ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምናላችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የዝንጅብል ጠቀሜታን የምነግራችሁ ይሆናል። እንግዲህ ዝንጅብል በሀገራችን ብሎም በዓለማችን ላይ በጣም በሰፊው የሚገኝ፣ ለተለያዩ ግልጋሎቶች የሚውል፣ ነገር ግን አብዛኛውን ሰው የዝንጅብልን ጠቀሜታ ባለማወቅ የተነሳ ብዙም ሲጠቀመው አይስተዋልም። ዝንጅብል ከበርካታ የሰውነት ክፍሎቻችን ጋር ተያይዞ እጅግ በጣም አስደናቂ ጥቅም ይሰጠናል። ስለዚህ ለየትኛው የሰውነት ክፍል ዝንጅብል ምን አይነት ጠቀሜታ አለው፣ ዝንጅብልን መቼና እንዴት መጠቀም አለብን የሚለውንም አያይዘን የምናይ ይሆናል። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በዋናነት እንግዲህ ወደ ሰባት የሚደርሱ ዋና ዋና የዝንጅብል ጥቅሞችን ልንገራችሁ። አንደኛው ምንድን ነው? የደማችን ውስጥ የሚገኘውን የስኳር መጠን መቆጣጠር ነው። እንግዲህ በተለይ ይሄ ከስኳር ህመም ጋር በተያያዘ በሁለት አይነት መንገድ መጠቀም ትችላላችሁ። አንደኛ ነገር ሲጀመር የስኳር ህመም እንዳይዛችሁ በየጊዜው ከምትመገቧቸው ምግቦች ከአንዳንድ ከክዋኔዎች ጋር በተያያዘ ስኳራችሁ ከፍ ዝቅ እያለ ለስኳር ህመም እንዳያጋልጣችሁ ዝንጅብልን መጠቀም ሁሌም ቢሆን የተስተካከለ የስኳር መጠን ደማችሁ ስር እንዲኖር በማድረግ ለስኳር ህመም ያላችሁን ተጋላጭነት ይቀንሳል። የስኳር ህመም ያለባችሁ ሰዎች ደግሞ ዝንጅብልን ብትጠቀሙ በተለይ ስኳራችሁ በጣም ከፍ እያለ የምትቸገሩ ሰዎች ስኳራችሁ እንዲወርድና የተስተካከለ የስኳር መጠን ላይ እንድትሆኑ ያደርጋል። ስለዚህ ዝንጅብል የስኳር መጠንን የመቆጣጠር አቅሙ እጅግ በጣም ከፍተኛ ነው። ይሄን ማወቅ አለባችሁ። ሁለተኛው ነገር ከመጠን ያለፈ የሰውነት ክብደት ካለባችሁ ያንን ለመቀነስ ይረዳል። በተለይ ከዚህ ከውፍረት፣ ከቦርጭ፣ ከክብደት ጋር ተያይዞ ዝንጅብል እጅግ በጣም አስደናቂ ጥቅም አለው። በአግባቡ ከተጠቀማችሁበት አንደኛ ከፍተኛ ክብደት ካለባችሁ ያንን ያወርድላችኋል። ይሄ እንግዲህ መጀመሪያ body mass index ኣችሁን ተለክታችሁ ማወቅ አለባችሁ። Body mass index ኣችሁን አውቃችሁ ከፍተኛ ከ normal ኡ ከፍ ያለ ከሆነ ዝንጅብልን በመጠቀም normal level ላይ እንዲሆን ማድረግ አለባችሁ። ይሄ ቦርጭ፣ ውፍረት፣ አላስፈላጊ የስብ ክምችት ካለባችሁ ደግሞ ዝንጅብልን በመጠቀም የደም ቧንቧችሁ ላይ ሆድ አካባቢ የተከማቸ ስብን በማቅለጥ የተስተካከለ የሰውነት አቋም እንዲኖራችሁ ያደርጋል። አላስፈላጊ ክብደትንም ይቀንሳል። እንግዲህ ይሄ ክብደት፣ ቦርጭ፣ ውፍረትን ስናይ የሰውነት ቅርጽን ከማበላሸት ባለፈ የተለያዩ ህመሞች ተጋላጭ እንድንሆን ያደርገናል። አሁን አላስፈላጊ ውፍረት ሲኖር፣ ቦርጭ በከፍተኛ ሁኔታ የስብ ክምችት ሰውነታችን ላይ ሲኖር ለልብ ህመም፣ ለደም ግፊት፣ ለስኳር፣ ለኮሌስትሮል፣ ለተለያዩ ገዳይ ህመሞች የመጋለጥ እድላችን ይጨምራል። ስለዚህ ክብደታችሁን ስታስተካክሉ፣ ቦርጫችሁን ስታጠፉ በተዘዋዋሪ ጤናችሁን በከፍተኛ ሁኔታ እየጠበቃችሁ ነው ማለት ነው። ለዚህ ደግሞ ዝንጅብል ትልቅ አስተዋጽኦ ያደርጋል። ሌላው ከዚሁ ጋር የምነግራችሁ ይሄ የመገጣጠሚያ ህመም ካለባችሁም እንደዚሁ ለማስታገዝ ዝንጅብል ይረዳል። በተለይ የመገጣጠሚያ ህመሞች አሁን ደረጃ ስትወርዱ፣ ስትወጡ፣ ስትቀመጡ፣ ስትነሱ የተለያዩ የሰውነት ክፍሎቻችሁ ላይ መገጣጠሚያዎቻችሁ ላይ ህመም ካለባችሁ ዝንጅብል ብትጠቀሙ በተፈጥሯዊ በጤናማ መንገድ ይሄ የመገጣጠሚያ ህመሞችን ለማስታገስ ለመቀነስ ይረዳችኋል። ይህንንም ማወቅ ይኖርባችኋል። ሌላው ከቆዳ ጤንነትም ጋር ተያይዞ በነገራችን ላይ ዝንጅብል ትልቅ ጥቅም አለው። በተለይ አንደኛ ነገር ቆዳችሁ የተፈጥሮ ከለሩን ይዞ እንዲቆይ ያደርጋል። አሁን በተለያዩ ምክንያቶች ቆዳ የተፈጥሮ ከለሩን እየለቀቀ በተለይ በጣም ቆዳችሁ ነጭ እየሆነ እየገረጣ ወዙን እያጣ እየተሰነጣጠቀ የሚያስቸግራችሁ ይሄ ዝንጅብልን ብትጠቀሙ አንደኛ ነገር የተፈጥሮ ከለሩን እንደያዘ ወዙ እንዳይጠፋ ወዛም ለስላሳ ቆዳ እንዲኖራችሁ ያደርጋል። ደግሞ በቆዳ ላይ የሚፈጠሩ እነዚህ ቡግር፣ ሽፍታ እንደዚህ አይነት ችግሮችንም ይከላከላል። ምክንያቱም የዚህ በቆዳ ቀዳዳዎች ላይ የሞቱ ሴሎች በሚለጠፉ ሰዓት ላይ ለቡግር እና ለተለያዩ የቆዳ ላይ ችግሮች የመጋለጥ እድላችን ይጨምራል። ስለዚህ ቆዳን የማጽዳት ባህሪ ስላለው ይሄ ለተለያዩ ጀርሞች፣ ባክቴሪያዎች እንዳንጋለጥ የማድረግ ባህሪ ስላለው ከቆዳ ላይ የሞቱ ሴሎችን በማስወገድ የቆዳ ቀዳዳዎች እንዳይደፈኑ በማድረግ ቆዳችን ሁሌም ጤናማ፣ ለስላሳ፣ ወዛም ቆዳ እንዲኖረን ይረዳል ማለት ነው። ሌላው ከዚህ ከሆድ ህመም ጋር ተያይዞ በተለይ እንግዲህ ዝንጅብል ከምግብ መፈጨት ስርዓት ጋር ተያይዞ ከሆድ ዕቃ ከአንጀት ጤና ጋር ተያይዞ ትልቅ አስተዋጽኦ አለው። በተለይ በተለይ ይሄ አሁን ምግብ ስትመገቡ የሚነፋችሁ፣ የሚቆርጣችሁ፣ ቶሎ አልፈጭ የሚላችሁ፣ አየር የሚያስቸግራችሁ፣ አሁን ግሳት፣ ፈስ እንደዚህ አይነት ነገሮች የሚያስቸግራችሁ ሰዎች ዝንጅብልን ብትጠቀሙ የምግብ መፈጨት ስርዓትን ያቀላጥፋል። በሆዳችሁ ስር በአንጀት ስር አላስፈላጊ የጋዝ ክምችት እንዳይኖር በማድረግ ጋዝን በማስወገድ አየር በመቀነስ የተስተካከለ የዚህ የምግብ መፈጨት ስርዓት እንዲኖር ያደርጋል። የሆድ ህመም፣ ሆድ ቁርጠት እንደዚህ አይነት ነገሮችንም ይቀንሳል። ሌላው በነገራችን ላይ በእርግዝና ምክንያት በተለያዩ በምግብ አለመስማማት በተለያዩ ነገሮች የሚፈጠር ይሄ ማቅለሽለሽ እንደዚህ አይነት ስሜቶችንም እንደዚሁ ዝንጅብል በከፍተኛ ሁኔታ ያስቆማል። በተለይ የእርግዝና የመጀመሪያ ወራቶች ላይ የሚኖረውን ማቅለሽለሽ፣ አለመስማማት ስሜት በመቅረፍ የተረጋጋ ስሜት ውስጥ እንድትገቡ ያደርጋል። በህመም፣ በአየር ለውጥ አካባቢ ስትቀይሩ፣ በትራንስፖርት ስትጓዙ፣ በእንደዚህ አይነት ነገሮች የሚፈጠር ማቅለሽለሽንም እንደዚሁ ለማስታገስ ይረዳል። እንግዲህ እነዚህን አሁን የነገርኳችሁን ጠቀሜታዎች በጣም ከበርካታ የዝንጅብል ጥቅሞች ውስኑ ነው። ይሄንን ጠቀሜታ ዝንጅብልን በመጠቀም ማግኘት ትችላላችሁ። ዝንጅብልን በበርካታ መንገዶች መጠቀም ትችላላችሁ። አንደኛ ነገር የዝንጅብል ሻይ አፍልታችሁ መውሰድ ትችላላችሁ። ዝንጅብል በሁለት አይነት መንገድ፣ አንደኛ ነገር ትኩሱን ዝንጅብል ራሱን ልጣችሁ ከትፋችሁ አዘጋጅታችሁ መውሰድ ትችላላችሁ። እንደገና ዝንጅብልን ደግሞ ከታትፋችሁ አድርቃችሁ በዱቄት መልክ አዘጋጅታችሁ እንደ ሻይ ያፈላችሁ መጠቀም ትችላላችሁ። ምግቦች ውስጥ እንደዚሁ መጨመር ትችላላችሁ። ምግቦች ላይ እንደዚሁም normal ኡን ዝንጅብል ልጣችሁ አጥባችሁ ፈጭታችሁ አጥልላችሁ ውሃውን የዝንጅብሉን ውሃ ምግቦች ውስጥ እየጨመራችሁ ብዙ ሳታበስሉ መውሰድ መቻል፣ በሻይ መልክም እንደዚሁ የዝንጅብል ሻይ መጠቀም ትችላላችሁ። ስለዚህ እናንተ ደስ ባላችሁ መንገድ ዝንጅብልን ብትጠቀሙ እነዚህን ጠቀሜታዎች ከዝንጅብል ልታገኙ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህንን ሀሳብ like ና share እያደረጋችሁ ሌሎችም ጋር እንዲደርስ እንዲማሩበት፣ እንዲጠቀሙበት እንድታደርጉ በክብር ጋብዛለሁ። እንደዚሁም ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። ሁሌም እምለቃቸው አዳዲስ መረጃዎች እንዲደርሳችሁም የደውል ምልክቷን ተጫኑ ማለት ነው። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።